እሺ፣ ዛሬ አንድ ነገር አለ። ያው ትምህርቱን የወሰድኩት ከመምህር ምህረታብ ነው። ያው የመምህር ምህረታብ ያልደረሳችሁ ልጆች እስኪ እንግዲህ ለእስልምና እምነት ተከታዮች ይድረስ ላንብብላችሁ። ሱረቱ መርየም ምዕራፍ 19 አንቀጽ 15 36 ኢሳ በድንግልና ነው የተወለደው ይላል። ማን ነው ነቢይ ከ124 ሺህ ነቢይ በእስልምና በድንግልና የተወለደው? መልሱን ለእናንተ።
بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። እና ኢንሻአላህ አንድ ከኦርቶዶክስ ወገን ይመስለኛል ለሙስሊሞች ጥያቄ አለ፣ መመለስ ግን አትመልሱትም እያለች የጠየቀች ጥያቄ አለ ማለት ነው። በጣም ሙሉን አድምጫለሁ። በጣም ያሰቀኝ አጋጣሚዎችም አለ ማለት ነው። እናንተ ፈታ ትላላችሁ የሚል ሀሳብም አለኝ። የጠየቀችን ጥያቄ በአጭሩ ኢንሻአላህ እመልሳለሁ ማለት ነው። ኢየሱስ በድንግልና ተወልዷል። እኛ የምንክድ አይደለንም። አዎ፣ ኢየሱስ ዓለይሂ ሰላም ያለ አባት የተወለዱ ናቸው ማለት ነው። እዚህ ጋር የተወለዱ ናቸው። ለምንድን ነው የተወለዱት? አምላካችን አላህ ሱብሓነሁ ወተዓላ አዳምን ያለ አባት ያለ እናት እንደፈጠረው፣ እናታችን ሐዋ ደግሞ ያለ እናት እንደፈጠረው፣ እኛን ደግሞ በእናትና በአባት አድርጎ እንደፈጠረን በአራተኛ መንገድ ኢየሱስ ዓለይሂ ሰላምን ለሰዎች ታምር እንዲሆን በእናት ብቻ ያለ አባት ፈጥሯል ማለት ነው። እዚህ ጋር ኢየሱስ ያለ እናት ወይም በድንግልና መወለዳቸውን እኛ ፈጽሞ አልካድንም ማለት ነው። ኢየሱስን እናምናለን። በዚች ዓለም ላይ ኢየሱስ ያለ አባት መፈጠሩን የሚያምን፣ ያለ አባት መወለዳቸውን፣ በድንግልና መወለዳቸውን የሚያምን ብቸኛ ሃይማኖትም እስላም ብቻ ነው ማለት ነው። የአንቺ መጽሐፍ እንዲሆነ መቼም የዳዊት ልጅ፣ የአብርሃም ልጅ፣ የኢየሱስ ክርስቶስ፣ የአብርሃም ልጅ፣ የዮሴፍ ልጅ፣ የእግዚአብሔር ልጅ እያለ ነው የሚጠቅሰው ማለት ነው። ገባሽ? እና እዚህ ጋር ቆም ብዬ ኢየሱስ በድንግልና ከተወለደ ለምን አታመልኩትም ብትሉት፣ ዞሮ ዞሮ ኢየሱስ ፍጡር ነው። ፍጡር ስለማይመለክ ነው። ፍጡር ነው፣ ፍጡር አይመለክም። ሁለተኛ ደግሞ ኢየሱስ ያለ አባት መፈጠራቸው ወይም መወለዳቸው፣ በድንግልና መወለዳቸው የኢየሱስ ኃያልነትን ሳይሆን የፈጠረ የአምላካችን አላህ ሱብሓነሁ ወተዓላ ኃያልነትን ብቻ ነው የሚያሳየው ማለት ነው። ብቻ ነው የሚያሳየው። ስለዛ ለሰዎች ታምር እንዲሆን አምላካችን አላህ ሱብሓነሁ ወተዓላ ፈጥሯል። ቦታውን በደንብ ቢታነቢው ራሱ በደንብ ትረጃዋለሽ ማለት ነው። ይበልጥ በሱረቱል ሙእሚኑን ላይ አንቀጽ 50 ላይ ማርያምንና ልጁን አምላካችን አላህ ሱብሓነሁ ወተዓላ ተአምር አደረግን ነው ያለው። ተአምር ነው የተደረጉት ማለት ነው ለዓለም። ከዚህ ውጪ ምንም አይነት ነገር የለም ለማለት ፈልጌ ነው። ሁለተኛ ደግሞ ኢየሱስ በሁን ቃሉ ነው የተፈጠሩት። ሁን በሚለው ቃል የተፈጠሩት ብቻ ነው። إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። የአደም ምሳሌ በአላህ ዘንድ ላይ ልክ የኢየሱስ ምሳሌ በአላህ ዘንድ ላይ ልክ አደም ቢጤ ነው። አደምን አምላካችን አላህ ሱብሓነሁ ወተዓላ በአፈር ፈጠረው፣ ከዛም ሁን አለው ሆኖ ተገኘ። ኢየሱስም በሁን ቃል ብቻ ነው የተፈጠረው ማለት ነው። ይሄ ደግሞ ለመፈጠር ኢየሱስ ራሱ አይደለም የተፈጠረው፣ አምላካችን አላህ ሱብሓነሁ ወተዓላ የፈጠረው ነው ማለት ነው። ወደ ቀጣዩ ጥያቄ እስኪ እንለፈው፣ ሁላችሁም ተከታተሉ።
እናንተ ትቼዋለሁ። ቀጣይ ሱረቱ ኢሳ ምዕራፍ 4 አንቀጽ 171 ኢሳ መሲ ነው ይላል። እርሱ መሲ ነው ይላል። መሲ ማለት ምን ማለት ነው? በኦርቶዶክስ አስተምሮ መሲ ማለት ቅቡ ማለት ነው፣ ወይም አምላክ ማለት ነው። የተቀባ አምላክ ማለት ነው።
ሁለተኛ ጥያቄ ይሄ ነው። እዚህ ጋር ሁለት ጥያቄዎችን ስላነሳሽው መጨረሻ ላይ በደንብ የሚያስረዳ ይሆናል። ይህንን ቦታ በአጭሩ ኢየሱስ መሲህ ማለት በአንቺ የተቀባ አምላክ ብለሻል። እሱን እናቁምና መሲህ ማለት አባሽ ማለት ነው። ነቢዩ ኢሳ ዓለይሂ ሰላም ብዙ ነገሮችን በአምላካችን አላህ ሱብሓነሁ ወተዓላ ፊቃድ ሆኖ፣ በሱ ፊቃድ፣ መቼም አንድ ነቢይ በተአምር ነው የሚመጣው። ተአምረኛ ስለነበሩ ብዙ በሽተኞችን አብሰዋል ማለት ነው። በአጭሩ ይሄ ነው መሲህ ማለት። ወደ አንቺ ሲመጣ ደግሞ የተቀባ አምላክ ማለት ነው ብለሻል። ማን ነው የቀባው? የትኛው አምላክ ቀባው? ወይም ማን ነው የቀባው? ከመቼ ጀምሮስ ተቀባ ኢየሱስ? መቼም አምላክ ሆኖ የሚቀባ አምላክ አላየሁምም አልሰማሁትም ማለት ነው። አንቺ ደግሞ የተቀባ መሲህ ማለት የተቀባ አምላክ ማለት ነው ብለሻል። የተቀባ ነው በማለቱ አምናለሁ። ነገር ግን የተቀባ አምላክ ካልሽ ሁለት አምላክ አለ ወይ ነው። የቀባ ካልሽ ማን ነው? የተቀባ ካልሽ ማን ነው? እሱን እንድትመልሽ የሚፈልገው ነው ማለት ነው። ወደ ሶስተኛ ጥያቄ እንለፍ።
መልሱ ለእናንተ። ሱረቱ አሊሳር ምዕራፍ 4 አንቀጽ 171 ኢሳ የአላህ መንፈስ ነው ይላል። መንፈስ ማለት ምን ማለት ነው? በኦርቶዶክስ አስተምሮ
እሺ፣ እዚህ ጋር ደግሞ ኢየሱስ የአላህ መንፈስ ነው ተብሏል የሚለውን በተመለከተ ከላይ ቀጥሉዬ ኢንሻአላህ በደንብ ለአንቺ እንዲገባሽ ብዙ መስመር የሳትሽውና ድንበር ያለፍሽው ነገር ስላለ አምላካችን አላህ ሱብሓነሁ ወተዓላ እዚህ ለአንቺም ለእኔም የሚጠቅመን በጣም ጥሩ ትምህርት እያስተማረ ነው ማለት ነው። እሱን ኢንሻአላህ የምነግርሽ ይሆናል። በደንብ ተከታተይ። ሱረቱ ኒሳ ምዕራፍ 4 አንቀጽ 172 71 ላይ እስከ 72 ያለውን ወይም እስከ 73 ያለውን ኢንሻአላህ የሚያስረዳ ይሆናል ማለት ነው። ወይም 73ን ትንሽ ቪዲዮ በጣም ረዘም ስላለ በዛኛው ሲመልስልሽ እዚህ ጋር እንትን የሚያደርገው ይሆናል ማለት ነው። 73ን የሚጨምረው ይሆናል። በደንብ ተከታታይ። يا أهل الكتاب ይላል በምዕራፍ 4 አንቀጽ 171 ላይ يا أهل الكتاب እናንተ የመጽሐፍ ሰዎች ሆይ አይሁዳና ክርስቲያን لا تغلوا في دينكم በሃይማኖታችሁ ወሰን አትለፉ እያለ ነው። ولا تقولوا على الله إلا الحق በአላህም ላይ እውነትን እንጂ አትናገሩ እያለ ነው። በአላህም ላይ እውነትን እንጂ አትናገሩ ይላል። إنما المسيح عيسى ابن مريم የመርየም ልጅ ኢሳ ኢየሱስ عليه السلام رسول الله የአላህ መልእክተኛ ነው። አንቺ እንደምትይው አምላክ አይደለም። አይሁዳኖች እንደሚሉት ዲቃላ አይደለም። ለዛ ነው ከላይ አይሁዳንና እናንተን ድንበር አትለፉ እያለ ነበረው። ወረድ ብለው አሁን ምን እያለ ነው? ኢየሱስ እኮ አይሁዳኖች እንደምትሉት ዲቃላ አይደለም፣ እናንተ የምትሉት ፈጣሪ አይደለም፣ አምላክ አይደለም፣ የአላህ መልእክተኛ ነው እያለ ነው። وكلمته ألقاها إلى مريم ወደ መርያም የጣላት የሁን ቃል ነው ይላል። የሁን ቃል ቃሉም ወደ መርያም የጣላት ሁን ቃል ብቻ ነው። ኢየሱስ ሁን ቃል ማለት ምን ማለት ነው? إذا قضى أمرا فإنما يقول له كن فيكون። አምላካችን አላህ ሱብሓነሁ ወተዓላ አንድን ነገር ለመፍጠር ባሸ ጊዜ ባፈለገ ጊዜ ምን አድርገዋል? ሁን ይለዋል። ለዛች ነገር ያ ነገር ሆኖ መገኘት ነው። ኩን ሁን ፈየኩን ሆኖ ይገኛል ማለት ነው። ባጭሩ ይሆናል ማለት ነው። ገባሽ? ኢየሱስ عند الله كمثل آدم ካለ በኋላ ምንድን ያለው? خلقه من تراب ثم قال له كن فيكون። አደምን ከአፈር ፈጠረው አምላካችን አለ። ከዛም ሰው ሁን አለው፣ ሆኖ ተገኘ አደም። ሺህ ኢየሱሶችን ለመፍጠር ከፈለገ ሁን የሚለውን ቃል ብቻ ነው የሚጠቀመው። አይደክምም፣ አይታክትም። ሁን የሚለውን ብቻ ነው የሚጠቀመው። 1,000 1 ሚሊዮን ኢየሱሶችን ለመፍጠር ከፈለገም ሁን የሚለውን ቃል ነው የሚጠቀመው። ስለዛ ኢየሱስም ይሁን ከአንቺ ወንድ ልጅ ይወለድ በድንግልና የሚለው ቃል ብቻ ነው የተጠቀመው። መንፈስ ቅዱስ መጥቶ ይጸልይልሻል ወይም የፈጣሪ ልጅ ነው የእግዚአብሔር ልጅ ነው እንደምትሉት አይደለም። በሁን ቃሉ ነው የተፈጠረው ኢየሱስ። ሰማይና ምድርን እንደፈጠረው ነው ኢየሱስንም የፈጠረው ማለት ነው። ሁን ቃል ብቻ ነው የተጠቀመው። አደምን ከጭቃ አደም ከአፈር ከተዘጋጁ በኋላ ምንድን ነው ያለው? ሁን የሚለውን ቃል ብቻ ነው የተጠቀመው። ልክ እንደዛ ነው ለኢየሱስም ያለው ማለት ነው። ወሩሁ ምንሁ መንፈስን ከእርሱ ብቻ ነው ይላል። እዚህ ጋር አንቺ ኢየሱስን ብቻ ነጥለሽ የኢየሱስ መንፈስ ከአላህ ብቻ ነው ማለት አትችይም። የኔም ነፍስ የኔም መንፈስ ከአላህ ብቻ ነው። ማንም የሚሰጠኝ የለም። አባት፣ እናት፣ እህት፣ ወንድም፣ ዘመድ፣ መንግስት፣ የዓለም ገዢ ንጉስ፣ ማንም የሚሰጥ የለም። የኔም ነፍስ ልክ እንደ ኢየሱስ ነው፣ ከአላህ ዘንድ ነው የተሰጠው የኔም መንፈስ። ይሄ ነው ማለት ነው። ኢየሱስ ከኔ የሚለይበት ምንም ነገር የለም። ምንም አይነት ነገር የለም ማለት የእሳቸው መፈጠር ከኔ ሊያበልጥ አይችልም ማለት ነው። ምናልባት በነቢይነታቸው ሊበልጡ ይችላሉ እንጂ እዚህ ጋር ገባሽ? የኢየሱስንም ነፍስ አላህ ነው የሰጠው፣ የኔንም ነፍስ ለኔ የሰጠው፣ የኔንም መንፈስ የኢየሱስንም መንፈስ የሰጠው ማን ነው? አላህ Subhanahu Wa Ta'ala ብቻና ብቻ ነው። ስለዛ የኢየሱስም ነፍስ የኔም ነፍስ ምንጩ አንድ ነው ማለት ነው። ከአንድ ምንጭ ነው፣ አንድ አምላክ ነው የሰጠው ማለት ነው። ባጭሩ እንዲገባሽ ማለት ነው። እሺ ወሩሁ ሚንሁ ፈአሚኑ ቢላሂ አለ፣ በአላህ ላይ ይመኑ፣ በአላህም ይመኑ እያለ ነው። ወሩሱሊሂ በመልእክተኛም እመኑ እያለ ነው። ወላ ተቁሉ ሰላሳ፣ እዚህ ጋር በጣም ጠቃሚ ነገር ያልኩት አማልክት ሶስት ናቸው አትበሉ እያለ ነው። አብ ወልድ መንፈስ ቅዱስ የሚለው የቱ ጋር ነው ያለው? እስኪ መጽሐፍ ቅዱስ ውስጥ ላይ የትኛው ነብይ ነው ስለ አብ ወልድ መንፈስ ቅዱስ ያስተማረው? ፈልገሽ አታገኘው። አምላካችን አላህ ሱብሓነሁ ወተዓላ ግን አማልክት ሶስት ናቸው አትበሉ፣ انتهوا خير لكم ተከልከሉ ለእናንተም የተሻለ ነውና። إنما الله إله واحد ከአላህም አንድ አምላክ ብቻ ነው እያለ ነው፣ ሌላ የለም። سبحانه أن يكون له ولد سبحانه ጥራት ይገባው ለእርሱ ልጅ ከመኖር ልጅ ከመያዝ እሱ ጥራት ይገባው፣ ልጅ የለም ከመያዝም ጥራት ይገባው። ገባሽ? ለእርሱ ልጅ ያለ ከመሆን ጥራት ይገባው። له ما في السماوات وما في الأرض በሰማያትና በምድር ያሉ ሁሉ የእርሱ ናቸው፣ የእርሱ ነው ይላል። በሰማያትና በምድር ላይ ያለው ሁሉ የእርሱ ነው። وكفى بالله وكيلا መመኪያ በአላህ በቃ ይላል። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ومن يستنكف عن عبادته ويستكبر فسيحشرهم إليه جميعا። ትንሽ ሐርፍ ላይ ብዙም አይደለም። لن يستنكف المسيح أن يكون عبدا لله። ኢየሱስ መሲሕ ኢየሱስ አልመሲሕ ኢየሱስ عليه السلام ለአላህ ባሪያ ከመሆን ፈጽሞ አይጠይፍም። ምን አይልም? አይጠይፍም ፈጽሞ ለአላህ ባሪያ ከመሆን። ولا الملائكة المقربون ቅርቦች የሆኑት መላእክትም፣ ለአላህ ቅርቦች የሆኑት መላእክቶችም አይጠይፉትም። ምን ከመሆን? ባሪያ ከመሆን። ኢየሱስም አይጠይፍም፣ መላእክቶችም አይጠይፉም። ومن يستنكف አለ የሚጠይፍ عن عبادته አላህን ከመገዛት ويستكبر እንዲሁም ደግሞ የሚኮራም فسيحشرهم إليه جميعا ሁሉም ወደ እርሱ ይሰበሰባሉ አለ። ከዛ እሱ እንዴት እንደሚያደርገው እንዴት እንደሚቀጣ እሱ ያውቀዋል። ከላይም አስቀምጠዋል ማለት ነው። فأما الذين آمنوا وعملوا الصالحات እነዛ በአላህ ላይ ያመኑት መልካምንም የሰሩት فيوفيهم أجورهم ويزيدهم من فضله አለ። ምንዳዎቻቸውንም ይሞላቸዋል ለነሱ ይሰጣል የሰሩት ويزيدهم من فضله ከትሩፋትም ይጨመርላቸዋል ለነሱ ይላል። وأما الذين استنكفوا እነዛ የኮሩት ወይም የጠየፉትና واستكبروا የኮሩት ሰዎች فيعذبهم ይቀጣሉ፣ عذابا أليما አሳማሚ የሆነ ቅጣትን ይቀጣሉ አለ። ولا يجدون لهم من دون الله وليا ولا نصيرا ከአላህ ሌላ ለእነርሱ ዘመድም ዝምድናንም ረዳትንም አያገኙትም ማለት አያገኙትም ማለት። ስለዛ እዚህ ጋር ኢየሱስ ባሪያ ከመሆን የማይጠየፍ፣ ስላሴን መተው ያለብሽ፣ ኢየሱስ በቃል እንደተፈጠረ ማመን እንዳለብሽ፣ የአላህ መልእክተኛ መሆን እንዳለብሽ፣ የአላህ ባሪያ እንደሆነ ማመን አለብሽ። አጠቃላይ ይህንን ማለት ነው። ኢንሻአላህ በቀጣዩ ቪዲዮ ስንገናኝ ጥያቄም አለኝ የሚጠይቀው። በጣም record ቪዲዮ ረዘም ስላለ ይህንን በዚህ አቆማለሁ። والسلام عليكم ورحمة الله وبركاته። እና ጥያቄዎች እንደዚህ አይነት ነገር ከመጠየቅ መጀመሪያ ምህረተአብ የተናገረውና ቁርአንን አውጥተሽ ቁርአንን እያየሽ ይሄ ትክክል ነው ወይስ አይደለም የሚለው መጀመሪያ ራስሽን መገምገም አለብሽ። የምህረተአብ መጽሐፍን መገምገም አለብሽ ማለት ብዙ ቦታ ላይ ምህረተአብ አስቀመጠ ብለሽ ተናገርሽ እንጂ ቁርአን ላይ የሌለ ነው እየተናገርሽ ያለሽው። ይሄንን ለማለት ፈልጌ ነው።